አንዴ ልጨርስልህ።
እያነሳችሁ
እኛ ስለ እሱ አይደለም የሚመለከተን። ይልክ እሱን ለማስደሰት ተብሎ መላው አማራ መሰደብ የለበትም ነው። አንድ ሰው ለማስደሰት ተብሎ፣ አንድ gifter ለማስደሰት ተብሎ፣ እሷ እኮ ብልጥ ብትሆን ኖሮ እኮ በጣም ብዙ ስቃይ ስላየች፣ በጣም ብዙ ስቃይ ስላየች፣ በብዙ ስቃይ ውስጥ ስላለ ነበር ሰው ሁሉም ሰው ያግዛት ነበር። ሰው እየተሳደበች፣ አማራን እየተሳደበች፣ gifter እየተሳደበች ባትመጣ፣ ስትመጣ አካባቢ ካልሰጣችሁኝ እያለች gifter ነበር ስትሳደብ የነበረው። ከ gifter ሄደች፣ ወደ ጎጃም ሄደች፣ ከጎጃም ሄደች ጎንደር፣ ከጎንደር ወሎ ሄደች። አሁን መላው አማራን መሳደብ ጀመረች።
ይኸውልሽ ነጃትን እኔ አልቃወምም። ለምን ብትይኝ ጎጃምን ስትሰድብ ከጎንደር gift ሲለገሳት ነበር።
እሱን እኮ ነው ያልኩት ታዲያ።
እኮ። ስለዚህ ራሳችሁ ናችሁ ከሀያ ቀበጣችኋት። ጎንደርን ስትሰድብ ጎጃም ተሰጠ፣ ጎጃምን ስትሰድብ ጎንደር ከሰጠ፣ አሁን መጣችላ ሙሉ አማራ።
ራሳችን
ስለዚህ
አሁን ተዋት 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 የምትሉ አይነት ሰዎች ናችሁ እንደዚህ ያደረጋችኋት። አሁን ተዋት፣ በቃ ተዋት፣ መቀጣት የለባትም የምትሉ ሰዎች ናችሁ።
ምን ትሁን ነው አሁን?
በቃ አማራ ምን ትሆን?
እኔ እዚህ ይቅርታ
ቪዲዮ ማለት ነው። ይኸውልህ አንድ ጊዜ
በመሀላችሁ ገባው፣ አንድ በመሀላችሁ ገባው።
አንድ ጊዜ ዜድ፣ አንድ ጊዜ።
ቆይ እስኪ ምን ትሁን ነው የምትሉት? Comment
ምን ትሁን? ጥሩ ነገር አንድ ቪዲዮዋ ማለት ነው፣ እናት የተሳደበችበት ቪዲዮዋ ሳውዲ አረቢያ ነው ያለችው። መቀመቅ ያስገባታል። መቀመቅ ነው የሚያስገባት።
ታሰር ነው።
አንድ ቪዲዮዋ እናት የተሳደበችበት ብቻ መቀመቅ ያስገባታል።
እና ትታሰር ነው ወይስ እብድ ናት?
ወይ ያዙና በራሳቸው ሰዓት ግረፏት፣ ወይ ደግሞ አስይዟት እና ወይም ደግሞ ግረፏት። ወንድሞች ያላችሁ ሰዎች
ሰያ እንዳለው የአእምሮ በሽተኛ ናት።
የአእምሮ በሽተኛ ናት። አላህ ያሽራት በሉ ዝም ብላችሁ።
ጸልዩላት የምር።
እኔ እንደ ጸሎት ነው የማደርገው።
ቅድስት እዚህ ጋር እኔ በመሀላችሁ አልግባ እንጂ እቺ ልጅ ጤነኛ አይደለችም። አይደለም እሷ ጤነኛ ያልሆነች፣ እኔ እንኳን ጤነኛ በስመ አጋሜ ምናምን የሚል ጠዋት እናንተ አጋሜ ቡሽዎች ተሳድቤያለሁ። አየሽ፣ አንድ ትግራይ ያለ comment ያሳስታል። ማርያምን ነው የምልሻለሁ። Comment ያሳስታሉ። ይኸው በመሰጃ አይቀር በምን አይቀር እየተረገጥኩ ነው የዋልኩ። አንድ መታ አንቺ ቆሻሻ አንቺ እንደዚህ ስላለችኝ እቺ ጽሁፍ አይቼ በዛ ጽሁፍ ሰደብኩ ለትግራይ። ገባሽ? እሷ ባትሳደበኝም ግን አልሳደብም ነበር። እና እኔ ነጃት ወድጃት አይደለም፣ ጤነኛ አይደለችም። ጤነኛ አይደለችም ግን እንዳልል ደግሞ ጤነኛ ናት፣ ብልጥ ናት፣ በጣም ብልጥ ናት።
ስትጸልዩ ያረብ ወይ ፈጣሪ ሆይ እንደሷ እንዳታደርግ እያላችሁ ጸልዩላት። እውነት
ቆይ ሰያ በጣም ብልጥ ናት። በጣም
አንድ ነገር ማለት እንፈልገው ማለት ነው።
በጣም በጣም ብልጥ ናት። በጣም ብልጥ ግን በቃ ይሄ መምከር ያለበት ስሪኤፍ የሚባለው gift በማቆም አትሳደቢ ወይ gift አልሰጥሽም ቢላት መቤቴን ይቅርታ ትላለች።
እነሱ እንዳይጎዷት።
እዚህ ላይ ቦታ ይቅርታ ትላለች።
ኦሮሞ አማራ የሚሰድብለት አግኝቶ ነው እንደሚለው እንዳው ቢጨምራት አለኝ። ትብላው።
ሰዎች እንዳይጎዷት ነው የምልህ ሰያ።
ኧረ ቤተ ትብላው ቶ ትብላው።
አንድ አሜሪካ የሚገኝ ልጅ ሲያፈላልጋት ሰም አይቻለሁ አድሬሷን እና
የራሷ ጉዳይ፣ ይበሏት ይበሏት፣ እንዴ ካገኙ ይበሏት፣ ምን አገባን እኛ።
ዛሬ ይቅርታ ጠይቃለች እያሉ ነው እንግዲህ አላውቅም። ይቅርታው እናት ሳይሆን መማር አለባት። ዞሮ ዞሮ ነው።
የራሷ ጉዳይ።
ይኸውልህ ይቅርታ ማለት ነው። በባለፈው ልክ የአማራን እናቶች ተሳድባ እንደጨረሰች even ሰያን እያልኩት ነበር። ሰያ እመኔ በዚህ ሳምንት ውስጥ ደግማ ወጥታ ትሳደባለች አልኩት። በቃ አሁን ይቅርታ አስጠይቀናታል ብሎ ማለት ነው። ይቅርታ ጠይቃ በመጨረሻ ደግሞ ትላንትና እንቁርት ቤት ገብታ እንግዲህ ስትል የነበረውን ሰምታችኋታል።
እኔን ነበር ትሰድብ የነበረው።
አንተን አይደለም፣ አንተን ብቻ አይደለም፣ ሙሉ አማራ ስትሳደብ ነበር። አንተንም ተሳድባለች።
እኔ ምን አድርጊያት ነው ግን? ይሄ አልተናገርኳት፣ ዝም ብላ እኮ ነው። ይሄ ጤነኝነት ይባላል?
እኔ እናንተንማ ትለጥልጣችሁ አንተና ጆከር ምን አገባኝ። አሁን ችግር የሆነው አማራን ስትሳደብ ብዙ ደም ፍላት ይነሳበታል። አየህ ስድብ አሁን እኔ ችግር የለብኝም።
በገላገሉ በገላገሉ።
እኔ አሁን ስትሳደብ ችግር የለብኝም ስለሚገባኝ ማለት ነው፣ እብደቷ ስለሚገባኝ። ግን አሉ ደህና
አይደለችም፣ ጤነኛ ናት። እናንተ አትሸፋፍኑላት፣ እንደዛ እያላችሁ አትሸፋፍኑ፣ እግዚአብሔርን አትሸፋፍኑ።
እህታችሁ ናት። No፣ እህታችሁ ናት። አሁን
ሴትዮዋ ጤነኛ ናት። ሴትዮዋ ጤነኛ ናት። በጣም።
ብር ትወዳለች፣ ስግብግብ ናት። ብር ለማግኘት ደግሞ ትርኤፍ ገዝቶ አስቀምጣት አማራን ያሰድባታል። ትርኤፍ አንበሳ እያወረደ አማራን ያሰድባታል። ለእሷ አንበሳ የሚያወርድ አማራ ጠፍቶ አይደለም። ገባክ? ለእሷ አንበሳ የሚያወርድ አማራ ጠፍቶ አይደለም።
ቅድስቴ ግን ስንት የምናወራ
እኔ የራሳችሁ ጉዳይ፣ የራሳችሁ ጉዳይ።
ስራ አንድ እንደንቆሮ እንደው ስራ
ሰያ ብዙ የምናወራበት አለ፣ ግልጽ ነው። ግን ምን አለ መሰለ ችግሩ እሷ አይደለም፣ እሷ ስለተናገረች አይደለም። ልዕልቲ ቤት ናሁሰናይ ርዕሱ ነው ነበረ። ገባህ አይደለም? እሷ በተናገረችው አንተ እሷ ብትናገር ብትሰድበን እኮ ችግር የለም። ግን ሰድባ ለሰዳቢ ነው የምትሰጠን። ሰያ ልጅቷ ደግሞ ስትናገር በጣም ከባድ ንግግር ነው የምትጠቀመው። በቃ ለነገ የሚባል ምንም ነገር በቃ እኔ እንዴት አድርጌ ልግለጸው?
አልተማረችማ፣ እውቀት የላትም እኮ።
መሀይም ነች። አዎ፣ ነገ አሁን ለምሳሌ ልንገርህ፣
ኮፍኳፊዋን ጥላ ነው ሳውዲ የመጣችው። ትምህርት የላት ምን ታደርግ?
ትክክል ስትናገር ነገ ምንድን ነው የሚያመጣው? Politically ምንድን ነው ሰው ሊጠቀምብኝ የሚችለው? አሁን ትናንትና አንተን የነካው መስሏት ግን የተናገረችው ነገር እንግዲህ አንተ ታውቀዋለህ አካባቢህን የሌለበት የለም። የሰይድ እናት እንደዚህ ናቸው ምናምን ብዙ ነገር ነው የተናገረችው።
አሁን
ያ ብዙ ነገር በ politically ነጥብ ያስጥላል። ገብቶሃል አይደል? ልክ አይደለም። አሁን
ተቆርጦ መጥቶልኝ አሁን እኔ ሀገሩን የኔ ሀገር አይደለም እሱ ያለችው ሀገር ይሆናሉ የእኔ ቤተሰቦች እንደዛ እንዳለችው የለም። ዝም ብላ አታቀኝም እኮ እኔ እና እሷን እራራቃለሁ። እኔ ቆላ ልጅ ነኝ፣ እሷ ላይ ከፍ ያለች ናት። እኔና እሷ እዚህ social media ላይ እንጂ አንተዋወቅም እኮ። የት አባቷ ታቀኛለች? አታቀኝም። ምክንያቱም እኔ እና እሷ እንራራቃለን። ዝም ብላ ያመጠላት የምትዘላብድ ሴትዮ የጤና ችግር ስላለባት እኔ እንደ ራሴ ጸልዩላት፣ follow ኣችሁን አንስታችሁ ውጡ ነው የምለው። ሌላ ነገር አለ።
እሺ ሰያ፣ ለማንኛውም እንግዲህ
የአቦፋኖ ትክክል ነው። ማርያምን follow ኣችሁ አንስታችሁ ውጡ። ይቅርታ ትላለች።
እኛ ብናነሳ ሰያ 100 ነው፣ በአንድ ሰው 100 ነው የሚያደርጓት። አማራ መሰደብ
ኧረ ማንም አያደርጋትም። እንደምትሰድቧቸው ስለሚያውቁ አያደርጓትም። በእናትህ
ዜድ እንደዚህ አይነት ሰው ነው follow የሚበዛለት። ዜድ ስትሳደብ follow አይበዛል። ይብኝ አንቺ ዝም ብለሽ ተከታዩ ይበዛል፣ follow አይበዛል። ይሄ መፍትሄ ሊሆን አይችልም። Follow ማንሳት አይደለም መፍትሄ ሊሆን የሚችለው።
መፍትሄ ነው መፍትሄ ነው።
ዝም በላቸው ሰያ፣ እኛ ዝም በላቸው፣ እኛ ይሄን እንሄድባታለን። ዝም በላቸው እነሱ ይዘሯት።
በቃ እናንተ በቃ እናንተ ታላችሁ
እኔና ሰያ ብቻ እንሄድባታለን። ዘሯት እናንተ።
እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ?
ሰላም ሰላም።
አይ እኔ ግን የምትቀርቧት ሰዎች ብትመክሯት ባይ ነኝ። ማለት እኔ በውስጥም ለመጻፍ ሞክሬያለሁ። በተለይ ደግሞ እነዚህ እነ ልዕልቲ ቤት እየገባች የምታደርገው ነገር ማለት ሰድባ ለሰዳቢ እየሰጠችን ነው። በእርግጥ ደግሞ more እዛ ገብታ የሆነ የምታደርገው ነገር በጣም ያስጠላል። እነ ልዕልቲ መርዳት ካለባቸው የራሳቸውን ወገን ይርዱ፣ የእኛን ወገን አይደለም የሚረዱትኝ። ሲቀጥል ከዚህ በፊት እኔ እግዚአብሔርን እንደው ምን አይነት ችግር የማያስተምራት እንደሆነች አላውቅም እንጂ ከዚህ በፊት የደረሰባትን ነገር ታውቃለች። የሰው ፍጡር ምንም አያደርገኝም ካላህ በቀር ትላለች። ከዚህ በፊት ይሄን ሁላ ነገር ያደረጋት የሰው ፍጡር ነው። እግዚአብሔርን ከዚህ በፊት እስር ቤት እንድትወረወር ያደረጋት፣ ስንት ዋጋ እንድትከፍል ያደረጋት የሰው ፍጡር ነው። አሁንም ደግሞ የምትቀርቧት ሰዎች ካላችሁ እግዚአብሔርን ምከሯት፣ ምከሯት። ሰው ምንም አያደርገኝም ብሎ ነገር አይሰራም። ምክንያቱም ሰው ነው ከዚህ በፊት እስር ቤት እንድገባ ያደረጋት። ሰው ነው ከዚህ በፊት ዋጋ እንድትከፍል ያደረጋት። እኔ አላህን ይዣለሁ ሰው ምንም አያደርገኝም አይባልም። ምክንያቱም ከዚህ በፊት የሆነውን ታውቃለች። ስለዛ በዙሪያ ያላችሁ ሰዎች ብትመክሯት ባይ ነኝ። ምክንያቱም እሷ እኔ ግለሰብን እነ ሰያን እነ ጆካን ምናምን ትስደባቸው ራሳቸው መልስ መስጠት ስለሚችሉ ሰያን መልስ መስጠት ይችላል፣ ጆከርን መልስ መስጠት ይችላል። ማህበረሰብን እንደ ማህበረሰብ ግን ትክክል አይደለችም። ለዛውም ደግሞ ናሁ ሰናይ ስንት መስዋዕትነት የከፈለ እናቱ still ነው ልጄ ሞቷል ላለ እያለች ስቀቀን ውስጥ ያለች እናቱን ምን ይሰማታል?
ግን እናቷ እንደሰማች ታውቃላችሁ አይደለ? እሷ አፄ ናሁሰናይን የሰደበችበትን ስድብ የአፄ ናሁሰናይ እናት እንደሰማች ታውቃላችሁ አይደል?
እኮ የምለው የእሱ እናትም ስላለች ቢያንስ እነሱን ባትሳደብ፣ እነ ናሁሰናይን ህዝብን አትሳደብ፣ ግለሰብን ትሳደብ ችግር የለውም። እግዚአብሔርን እንዴ ግለሰብ ችግር የለውም። ግን ስንት ዋጋ የከፈሉ ወንድሞቻችንን እና ማህበረሰባችንን አትሳደብ እንዴ። እሷ ህፃን ልጅ ነች እንዴ? ጡጦ ትጠባለች እንዴ? እግዚአብሔርን አንዳንዴ ይከብዳል።
መስዬ እዚህ ጋር ደግሞ ቅዱስ እስር ቤት ትያዝ ትያዝ ተይዛ ታስራ ያልተማረች አሁንም ተይዛ አትማርም፣ አትማርም፣ አትማርም። ተመልሳ ወጣ በሌላ ሂዳ ወይ ባህር እዛ ትሄዳለች ወይ አውሮፓ ትገባለች። ያ ስድብ ነው። እስር ቤት ሳይሆን የሚያስፈልጋት በቃ ምክር ነው። እች ልጅ ጭንቅላቷ ስልኳ ያለሽ እንደ መክሪያታለሽ?
ምከሪያት እስኪ ዜዶ፣ ምከሪያት። ምከሪያት ዜዶ።
ለእኔ ወንድ ላይ ያለች እየሰደበች።
ለእኔ ላኪልኝ ዜዶ፣ ለእኔ ላኪልኝ እስኪ እኔ እደውልላታለሁ።
አይ ያለ እሷ ፍቃድማ እኔ
ወይ ምክር መሲ፣ ምክር ልጅቷን ቢለውጣት ወላሂ እኔ ብቻ በቃ ነበረ።
እኔ እግዚአብሔርን በውስጥ ራሱ ማለት ነው ሰያ በውስጥ ራሱ ባለፈው ይኸውልሽ ቅድስት ባለፈው የሆነ ቪዲዮ ሰርታ ማለት ነው የሆነች ልጅ ከሌ መቤት ነች ትበልጥሻለች ምናምን ብላ ስም መጥራት ባልፈልግም ከዛ ለዛ መልስ የሆነ የእምነት ነክ ነገር ፖስተች። ስት post ተይ በእናትሽ ነጁዬ ከዚህ በፊት ምን አይነት የእምነት ማኑ አስነክተውሽ ዋጋ እንደከፈልሽ ታውቂያለሽ፣ እባክሽ አጥፊ ብዬ በውስጥ ጻፍኩላት። ገባሽ? ለምን ይቺ ልጅ እንድትጎዳ ስለማልፈልግ ከዚህ በፊት ስለተጎዳች ከዚህ በፊት ዋጋ ስለከፈለች፣ የሰው ልጅ ደግሞ ካለፈ ስህተቱ ይማራል እንጂ ስህተት በስህተት ላይ አይደግምም። ይሄ ማህበረሰብ የአማራ ልጆች ቢሆኑ ምን አደረጓት የዚህን ያህል? እናንተም ደግሞ የአማራ ልጆችም ደግሞ እቤቷ እየሄዳችሁ አትኮምቱ። በቃ ቆራጥ ልብ ይኖራችሁ፣ አትሄዱ ቤቷ።
እኔ እዚህ ስልኳ እንዳትሰጭ ምናምን ምትሉኝ፣ ኧረ መድኃኒዓለም እኔ አልሰጥም ስልኳ ማርያምን።
እኔ ምን ይሰራልኛል ስልኳ? እኔ ሲጀመር ምን ትሰራልኛለች?
እኔ ሰው ሳላስፈቅድ አታ ከዚህ በፊት ሰው ጠይቆኝ አታ ሄለን ወርቁ ቀንብሽ ጠይቃኝ ቆይ ላስፈቅዳት ነው ያልኩት። ማርያምን።
No, ዜድ የኔ ምን ይሰራልኛል ስልኳ? እኔ እንደ ሰው የምትግባቧት ሰዎች ምከሯት ነው እንጂ እኔ እሷ ስልክ ምን ይሰራልኛል? ምንም አይሰራልኝም።
በቪዲዮ ሳይቀር እየረገጠችን ምን መክራትን አንቺ ምከሯት ያለሽ።
ማርያምን።
ለማንኛውም እኔ ሌላ ችግር ውስጥ እንዳትገባ የእውነት የእውነት በጣም ታሳዝነኛለች ነጃት ካሳለፈችው ነገር
እግዚአብሔርን ከኔ በላይ ያዘንላት ላሳር ነው መብርሃን።
ሳንረዳት ቀርተን አይደለም። ግን እቺ ልጅ አሁን እኔ መክሬ ስልችት ደክሞኝ ነው በቃ በእሷ ምክንያት ነጁ እባክሽ አንቺ የሰደበሽን ሰው ለእኔ ብቻ አሳልፈሽ ስጭኝ፣ አንቺ ዝም ብለሽ game ሽን ተጫወቺ። ስንት ነገር በቃ ብዙ ሰው ጋር ነው የተጣላሁት በእሷ ምክንያት። ተይ ግድ የለሽም ህይወትሽ ነው የሚበላሸው ነጁ ተይ ረፊ ብዬ ያልመከርኳት ነገር የለም guys፣ ወላሂ ድክም ብሎኝ ነው። ግን እኔ አሁን ዝም ካልናት በዚሁ ከቀጠልን ራሷን ችግር ውስጥ ትጥላለች ነው። እኛ እኮ ለእኛ አይደለም ለእሷ ስድብ ብቻ አይደለም ለእሷ ራሷ ችግር ውስጥ ነው የምትጥለው። ወይ
ይኸውልህ ቅድም አንድ የጎንደር ልጅ ገብቶ ነበረ ማለት ነው። ይህ ታርጊ መስ በጣም የሚረብሽ ድምፅ አለ።
መንገድ ላይ ይቅርታ፣ እሺ ይቅርታ አድርጉልኝ።
ሰናይ እናት ቪዲዮን የነጃትን ቪዲዮ አይተው አሉ ማለት ነው። እግዚአብሔር የኔ ልጅ ሴት ጋር ሄዶ አይደለም የሞተው ብላ እንደገና እየያለች አሉ። የአፄ ናሁሰናይ እናት የጎንደር ልጅ እንቅ እያደረገው ሲያወራ ነበር። ቅድም እንቅ እያደረገው ሲያወራ ነበር። የኔ ልጅ ሴት ጋር ሄዶ አልሞተም እያለች እናትየዋ እየየ እያለች ማለት ነው። እዚህ ደረጃ ድረስ ተደርሷል። እዚህ ደረጃ ድረስ ቪዲዮዋ መሬት ወርዷል እናቱ ጋር።
ሰላም ጤና ይስጥልኝ።
ሰላም።
አይ የእሷ እኮ የሚከብደው ነገር ማይዋሽ ነገር ማንኛውም አማራም ሆነ ማንኛውም ሰው በስደት ዓለም ሄዶ በባህር ሳውዲ አረቢያ ታስሮ የሚገባ normal ነው ማለት ማናችንም ታስረን ገብተናል። ግን የእሷ ከፋ፣ ታስራለች፣ ጭንቅላቷ ተመርዟል። እኛ 2 ዓመት ከምናምን 3 ዓመት ከምናምን ታስረን የገባ ነው። ግን በጣም ከሚገርመው ነገር እና በጣም ከሚያናድደው ነገር እናት አትነካም። የማናችንም እናት ለማንም ሰው እናት ነች እና እዚህ ጋር የእናትን ተሳድባ በሙሉ ቪዲዮ ወጥታ እንደዚህ ተናግራ እንደገና ደግሞ መልሳ ስለ እምነት ስለ ረሱል ምናምን ነገር ድጋሚ ሌላ ጥፋት ታጠፋለች። እኛም ሙስሊሞች ነን፣ ኦርቶዶክስም ሙስሊምም አንድ ነን። ግን የእሷ ከፋ። የምታደርጉት ነገር ካለ ሳውዲዎች ቀርባችሁ እዛ ባለችበት ቦታ መክራችሁ በትክክለኛው ከአሁን በኋላ እንዳትል ቢደረግ ኖሮ ጥሩ ነው። ግን አትሰማም እሷ በቃ የመጨረሻዋ እኔ የመጨረሻ ምን እንደሚሆንላት ማድሪ ወላሂ ወላሂ የመጨረሻ ነው ማለት ነው። እና ሳውዲዎች ያላችሁ እዛ ትላልቅ ሰዎች አሉ። አቡ አሚራ አለ፣ ሰኢድ ወረባቦ አለ፣ ብዙዎቹ አሉ። የሆነ ቀርበዋት ስልኳን አግኙና በአካል ጠርተዋት የሚያማክሯትና የሚነግሯት ነገር ካለ ያ ነገር ይመረጣል።
እኛ እንዲመክሩልን የምንፈልገው አማራ የሆኑ ሰዎች ነው።
ባለ ጊዜዎች እንዲመክሩልን አንፈልግም። እንደው ከተመከረች እንኳን
ገባኝ።
ምን ሆነክ ነው ሲራጅ? ምን ሆነክ ነው? አቦ አሚራማ በያቸው ነው የሚላት። አቦ አሚራ በያቸው ምንም አያመጡም ነው የሚላት። ምን አስበህ ነው አቦ አሚራ ይምከራት?
No ገባኝ። ማለት እንደዚህ አሁን ትላልቅ ሰዎች አሉ። አሁን ለምሳሌ ያክል
አቦ አሚራ ሆዳም አይደለ እንዴ ለራሱ?
እሺ ሰይድ ራሱ አሁን በቂ ነው ለሷ ማለት እንግዲህ እናት እየተሳደበች እኛም እኮ ሳውዲ ነበርን፣ ታስረን የገባ ነው። አመት ከምናምን ታስሬ ነው የገባሁት። ግን ጤነኛ ነኝ ማለት ምንም የተለወጥኩት ነገር የለም። የሰው ልጅ እጅ ጤና ከሆነ ብዙ ነገር ይሰራል። ግን gifter ም እየተሰጣት ብትሰድ ማለት ከቲክቶከሮች ጋር እኮ ትሰዳደብ ያለ ነው። ግን ህዝብን ያውም እናት ለምን ትነካለች? አገር ላይ አብልታ ጠጥታ ለስደት ማለት ሸኝታን በክብር እኛ እሷን እንጠብቃለን፣ የእሷን ጥሩነት የእናታችን እንጂ እዚህ ቁጭ ብለን እናታችን ማሰደብ ማለት በጣም።